ፕሮሶፊስ ጁሊፍሎራ የሚባለው ወራሪ አረም የድንጋይ ከሰልን በመተካት ለኢንዱስትሪዎች የኃይል ምንጭ እንዲሆን ያስችላል የተባለለት ፕሮጀክት በአፋር ክልል የማስጀመሪያ መርሃ ግብሩ ተካሂዷል።
በኢትዮጵያ በሁለት ክልሎች ብቻ እስከ 2 ሚሊዮን ሄክታር የሚጠጋ መሬትን የወረረውን ይህንን አረም ከአርሶና አርብቶ አደሮች መሬት ላይ ከማስወገድ ባለፈ አረሙ ተፈጭቶ ለኢንዱስትሪዎች የኃይል ምንጭ እንዲሆን ያስችላል የተባለው ይህ ፕሮጀክት በግል ባለሀብቶች ተደግፎ በስፋት ከተተገበረ የድንጋይ ከሰልን ከውጭ ለማስገባት በዓመት የሚወጣውን 400 ሚሊዮን ዶላር መታደግ ይችላል ነው የተባለው።
ወደ አፋር ተጉዞ በፕሮግራሙ ማስጀመሪያ መርሃ ግብር ላይ የተገኘው አቤል አበበ ተከታዩን አሰናድቷል።
ይህ ፕሮሶፊስ ጁሊፍሎራ የሚል መጠሪያ ስም የተሰጠው ወራሪ አረም ከዛሬ 30 ዓመት በፊት ወደ ኢትዮጵያ ሲገባ በረሃማነትን ይከላከላል፣ የአካባቢ ሙቀት መጠንንም ይቀንሳል በሚል እሳቤ ነበር። ነገር ግን አረሙ ከተተከለ በኋላ እንደታሰበው መሆኑ ቀርቶ ለበረሃማ አካባቢዎች ሌላ ያልታሰበ አደጋን ይዞ መምጣቱን በአፋር ክልል አሚባራ ወረዳ በአርብቶና አርሶ አደርነት ይተዳደሩ የነበሩ ነዋሪዎች ይናገራሉ። እነሱ እንደሚሉት ይህ አረም የአካባቢውን ነዋሪዎች የገቢ ምንጭ ወደ ነበርነት በመቀየር የኢኮኖሚያዊ አቅማቸውን ብሎም የጤና ሁኔታቸው ላይ ከፍተኛ አደጋን ሲያስከትል የከረመ ነው።
ዛፍ ፍሬ አላት። ያ ፍሬ የሚበላ ከብት አንገቱ ይጠማል፣ ፍየሉም እንደዚህ ይጠማል፣ ይሞታሉ፣ ይከሳሉ። ስጋ የለም፣ በቃ ሳር አይበቅሉም። ይሄ እንደሚታየው ሳር የለም። ከብትም ራብ ይሞታል፣ አብሶ ግመሉም ራብ ይሞታል። እኛን ደግሞ ይኸው እንሴት እንኳን የለም። እግሩም የወጋ ነው፣ የወጋ እግር ኩሶላማ ነው። ከብትም እንደዚህ ነው። ይሄ እግር መድኃኒት እንኳን አታገኝም። ሕክምና ቤት ሄዶ እንኳን እባብ የነከሰ ሰው እንኳን ሕክምና ያገኛል። እሷ የወጋ ሰው ሕክምና አያገኝም።
ምንድነው ሉባክ የሚባለው የሆነ አውሬ አለ። ከብቶች የሚባለው ፍየል የሚባለው እንዳለ እዚህ ነው የሚደበቀው። በቃ ፍየሎችን ከብቶችን ይበላል እና እኛ አቅም በማነሱ እንደዛው ያው መሬቱ እርሻ የነበረው ቦታ እንዳለ ወሮ ከኛ ቀምቶናል።
በአፋር ክልል ብቻ ከ1.6 ሚሊዮን ሄክታር በላይ መሬትን በመውረር ነዋሪዎችን መግቢያና መውጫ ጭምር ማሳጣቱ የሚነገርለት ይህ አረም በሶማሌ ክልልም ቢሆን እንዲሁ በስፋት እየተሰራጨ የሚገኝ ሲሆን ደቡብ ክልል፣ ኦሮሚያ እንዲሁም ትግራይና አማራ ክልሎችም ቢሆኑ ተጋላጭ መሆናቸውን የሰማ ነው። እናም በአፋርና ሶማሌ ክልል ብቻ እስከ 2 ሚሊዮን ሄክታር መሬት የወረረውን ይህንን አረም ከጉዳትነት ይልቅ ወደ ጥቅምነት ለመለወጥ የሚያስችል ፕሮጀክት ከዘርፉ ጋር ተያያዥነት ያላቸው ሚኒስቴር መስሪያ ቤቶች በተገኙበት በአፋር ክልል በአሚባራ ወረዳ ተጀምሯል። አረሙ ከተፈጨ ለአምራች ኢንዱስትሪዎች የድንጋይ ከሰልን የሚተካ ግብዓት እንደሚሆን በፌዴራል ኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት እንዲሁም በሌሎች የሀገር ውስጥና የውጭ ሀገር ተመራማሪዎች ስለመረጋገጡ በሰማንበት በዚህ የማስጀመሪያ መርሃ ግብር ላይ አረሙን ቆርጠው በመፍጨት ወደ ባዮማስ የኃይል ምንጭነት የሚቀይሩት ማሽኖችም ስራቸውን መጀመራቸውን ተመልክተናል።
እነዚህ ማሽኖች እያንዳንዳቸው በቀን 4 ሄክታር የማጽዳት አቅም አላቸው። በቀን 80 ቶን ባዮማስ የማምረት አቅም አላቸው። በሙሉ አቅም መስራት ሲጀምሩ ማለት ነው። ይሄ ማለት ምን ማለት ነው? 4 ሄክታር በየቀኑ ለእርሻ ዝግጁ እናደርጋለን ማለት ነው። 80 ሄክታር 80 ቶን በየቀኑ ለአምራች ኢንዱስትሪው ለኤነርጂ ምንጭነት ሊውል የሚችል ባዮማስ እናመርታለን ማለት ነው።
በከፍተኛ ደረጃ እየተፋጠነ እየሰፋ የመጣው አረም የሚሰጠው የኃይል ምንጭ አቅም 4100 kilo calories per kilogram የሚሰጥ ሆኖ በ biomass ደረጃ በመገኘቱ የዝርዝር ጥናት ሂደቱ በአሜሪካ፣ በኦስትሪያ፣ በኬንያና በቱርክ ባሉ የምርምር ላቦራቶሪዎች የሚሰጠው የኃይል ምንጭ ትክክለኛነት እንዲረጋገጥ አድርገናል።
ለህብረተሰቡም ሆነ ለአምራች ኢንዱስትሪዎች የሚተሳሰር ጥቅምን ይዞ መጥቷል የተባለው ይህ አረሙን ወደ ኃይል ምንጭነት የመቀየር ፕሮጀክት ኢትዮጵያ በየዓመቱ የድንጋይ ከሰልን ከውጭ ሀገራት ለማስገባት ወጪ የምታደርገውን ከ300 እስከ 400 ሚሊዮን ዶላር እንድታድን አጋዥ ይሆናል ተብሎ ተስፋ ተጥሎበታል።
የፕሮጀክት ትርጉሙ ምንድን ነው? አንደኛ ከውጭ የምናስገባውን የድንጋይ ከሰል በ40% እንቀንሳለን ማለት ነው። ይህንን በ40%። ሁለተኛ ወደ ከባቢ አየር የሚለቀቀውን የሙቀት አማቂ ጋዝ በ40% እንቀንሳለን ማለት ነው። ለ private sector ኡ ይሁን ወይም ደግሞ ለመንግስት ሰርቶ የማሳየት ይቻላል የሚለውን ነገር የማሳየት ዓላማ ያለው ፕሮጀክት ነው።
የአውሮፓ ህብረት ባበረከተው 3.2 ሚሊዮን ዩሮ የገንዘብ ድጋፍ የተገዙት እነዚህ ማሽኖች አረሙን የመፍጨትና 50 ሴንቲሜትር ድረስ ወደ መሬት በመዝለቅ አረሙን ከስሩ የመንቀል ስራን ይሰራሉ ተብሏል። በአፋር ክልል ከተሰማሩት ሁለት የስር መንቀያና መፍጫ ማሽኖች በተጨማሪ በሶማሌ ክልልም አንድ መፍጫ ማሽን ስራ ላይ ስለመሆኑ የሰማን ሲሆን፣ የአረሙን ስር የሚነቅልና ለሶማሌ ክልል የሚበረከት አንድ ተጨማሪ ማሽን ደግሞ ጅቡቲ ወደብ ላይ መሆኑን ሰምተናል። እነዚህ የአረም ማጽጃ ማሽኖች በድምሩ በቀን 8 ሄክታር ብቻ ማጽዳት እንደመቻላቸው ቁጥራቸው ከፍ የማይል ከሆነ በሁለቱ ክልሎች ብቻ ከወረሩት 2 ሚሊዮን ሄክታር መሬት ላይ በ10 ዓመት ውስጥ ማጽዳት የሚችሉት 29,200 ሄክታሩን ብቻ ነው። እናም የሚታየውን ሰፊ የማሽን ፍላጎትና የአቅርቦት ክፍተት ለመሸፈን ብሎም አረሙን ወደ ኃይል ምንጭነት ለመቀየር በግብርናው ዘርፍና በአምራች ኢንዱስትሪው ላይ የተሰማሩ ባለሀብቶች ወደ ዘርፉ መቀላቀላቸው የግድ ነው ተብሏል።
30 እስከ 40 የሚሆኑ ማሽኖች ያስፈልጉናል። እነዛ ማሽኖች ላይ ግን መንግስት invest ሊያደርግ አይችልም። Private sector ኡ እንደሚቻል ካሳየ ነው የ commercial center ሊያደርገው፣ የ business center ሊያደርገው ይችላል።
በዚህ መንገድ የሚጀምሩ በጣም በርካታ ፕሮጀክቶች ያለመቀጠል ተግዳሮቶቻቸው በእኛ ሀገር ብዙ የተለማመድነው ስራ ነው። ከዚህ መውጣት መቻል አለብን። ጥሩ ውጤት ያገኘንባቸውን የምርምር ስራዎች በዘላቂነት የማልማትና የመጠቀም ስራ መስራት አለብን።
በድሬዳዋ የሚገኘው ናሽናል ሲሚንቶ የድንጋይ ከሰልን ይተካል የተባለውን የተፈጨ አረም በኃይል ግብዓትነት ለመጠቀም የመጀመሪያው ፋብሪካ እንደሚሆን በተነገረበት በዚህ መድረክ ላይ የናሽናል ሲሚንቶ ባለቤት የሆነው ኢስት አፍሪካን ሆልዲንግ የተባለው ኩባንያ ምርቱን ለመጠቀም የሚያግዙ ማሽኖችን ለመትከል 4 ሚሊዮን የአሜሪካን ዶላር መድቦ ወደ ስራ መግባቱን አስታውቋል። ለረጅም ዓመታት ይህ አረም ያስጨነቃቸው በአፋር ክልል የአሚባራ ወረዳ ነዋሪዎችም ስፍራው በፍጥነት ወደ ቀድሞ ይዞታው ተመልሶ ወደ ግብርና ስራቸው መመለስ እንደሚፈልጉ ነግረውናል።
በአንድ ቀን እንኳን ቢጨርሱልን እኛ ደስታ ነው። ይህንን ነገር እኮ እኛ ያው ማሽኑ ያው እናንተ ነው ማሽኑ ሁኔታ የምታውቁት። እኛ መንግስት እናንተ ቶሎ ብላችሁ ይህንን ጨርሳችሁ ወደ ስራ እንድንገባ ብታደርጉ እኛ ደስታችን ነው።
ይሄ ፕሮጀክት ያመጣ መንግስት እኛ ምስጋና እንመልሳለን። ይሄ ፕሮጀክት ይሄ ከለቀቀ በኋላ እንደነበረን ስንዴ፣ በቆሎ፣ ቲት ምናምን በቃ ሽንኩርት እንዘራለን ብለን ሀሳብ አለን። ስንዴ ዘሩም የበቆሎም ዘሩም አምጥቶ ወደ እርሻ ምንለማ እንፈልጋለን። ይሄ የሚያቀርቡ መንግስት መልእክት አስተላልፋለሁ።
በመድረኩ ላይ የተገኙት የግብርና እንዲሁም የመስኖና ቆላማ አካባቢዎች ሚኒስትሮች ስፍራው ለመስኖም ሆነ ለእርሻ ስራ ምቹ መሆኑን በማንሳት አረሙ በተወገደባቸው ቦታዎች ከስር ከስር የማልማትና ወደ ምርታማነት የመቀየር ስራዎች እንዲሰሩ ሙሉ እገዛን እንደሚያደርጉ በመድረኩ ላይ ቃል ሲገቡ አድምጠናል።